ሰላም ውድ የዘአራዳ ዩቲዩብ ቤተሰብ አባላት በሙሉ፣ ለዛሬው እንደ ሰሞኑ አዳዲስ የኮሮና ቫይረስ መረጃዎችን ወደ እናንተ እናደርሳለን። ከእነዚህ መረጃዎች ለዛሬው ዓለምን እያነጋገረ የሚገኘው የፕላዝማ ጉዳይን ይመለከታል። መረጃውን እንዲህ እናቀርብላችኋለን። ፕላዝማ ለኮሮና ቫይረስ ህመምተኞች ሊሰጥ ነው ይለናል። እንደሚታወቀው ፕላዝማ ማለት የደም ፈሳሽ ክፍል ነው። ከስራዎች ውስጥም አንዱ የደም ግፊትን ጤናማ በሆነ ክልል ውስጥ ማቆየት ነው። እንዲሁም አስፈላጊ ፕሮቲኖችን በውስጡ ይይዛል። ይህን ፕላዝማ ለኮሮና ቫይረስ ህመምተኞች መለገስ አንዱ ሳይንስ ይዞት የመጣው መፍትሄ ሆኗል። ኮሮና ቫይረስ በሕይወት የተረፉ ሰዎች ሌሎች ሰዎች በበሽታው እንዲታገሉ ሊረዳቸው ይችላሉ ይላሉ ተመራማሪዎቹ። በኒውዮርክ ውስጥ ያሉ ዶክተሮች ከከባድ ህመም የታመሙ የሆስፒታል ህመምተኞች ሀሳቡን በቅርቡ ይማከራሉ። ከበሽታው ከተመለሱ ሰዎች ደም ቫይረሱን ለማጥቃት በሽታ ተከላካይ ስርዓቱን የተሰሩ ፕሮቲኖች የበለጸጉ የጸረ ቫይረስ ምንጮች ሊሆኑ ይችላሉ። የቫይረል ፕላዝማ የተባሉ ጸረ እንግዳ አካላትን የያዘው የደም ክፍል ኢቦላንና ኢንፍሉዌንዛን ጨምሮ ተላላፊ በሽታዎችን ለማከም ለአስርት ዓመታት አገልግሏል። ሕክምናውን የሚጠቀሙት ሆስፒታል ፕሬዝዳንት እና ዋና ስራ አስኪያጅ ዶክተር ዴቪድ አልሪች በሽታውን እስከሚሞከሩ ድረስ በማንኛውም በሽታ ምን ያህል ዋጋ እንዳለው ማወቅ በሳይንሳዊ መንገድ ከባድ ነው ይላሉ። በትክክልም በጨለማ ውስጥ የተተኮሰ ጥይት ግን አይደለም ሲሉም ያክላሉ። በበሽታው መካከለኛ ደረጃ ላላቸውና የመተንፈስ ችግር ላለባቸው የሆስፒታሉ ህመምተኞች ሕክምና እንደሚደረግላቸው ተናግረዋል። ነገር ግን በበሽታው ከፍተኛ ደረጃ ላይ ላሉት ግን አይደለም ይላሉ። ሀሳቡ ትክክለኛው ህመምተኞችን በትክክለኛው ጊዜ ማግኘት ነው ይላሉ። ስለ ሙከራው ሲያስረዱ የዚህ ሕክምና ስትራቴጂ አስፈላጊ አካል የሆነውን ጸረ ባክቴሪያ ለመለየት የሚያስችል ምርመራ ለማዳበር በዩናይትድ ስቴትስ ውስጥ የመጀመሪያው ናቸው ይላሉ። ማክሰኞ የምግብና የመድኃኒት አስተዳደር የፕላዝማ በሽታ ከኮሮና ቫይረስ ፕሮቲን ለማከም በአስቸኳይ ሁኔታ ጥቅም ላይ እንዲውል ፈቃድ እንደተሰጠው የኒውዮርክ ዋና የሆስፒታሉ ዳይሬክተር ብሩስ ሳይኪስ ነው የገለጹት። ፕላዝማውን ለመሰብሰብ፣ ለመመርመርና ለማሰራጨት የሚያስችል የደም ማዕከልም እናቋቁማለን ብለዋል። ዶክተር ሳይኪስ ዋናው ትኩረታችን የሆስፒታሎች ምርታቸውን ለታካሚዎች እንዲያቀርቡ ለመርዳት ይህም በፍጥነት እንዴት ተግባራዊ እናደርጋለን የሚለው ነው ብለዋል። በኒው ኢንግላንድ እና በመካከለኛው ምዕራብ የደም ማዕከሎች አሉ። ስለሆነም ሌሎች ሀገሮችም ተመሳሳይ ነገር ማድረግ እንችላለን። ራሳቸውን የደም ከሚሰበስቡና ይህን ለማድረግ ከሚፈልጉ ሌሎች የደም ማዕከሎችና ሆስፒታሎች ጋርም እየሰራን ነው ሲሉ ጨምረዋል። በመላው ሀገር ለማገዝ በኒውዮርክ ውስጥ በቂ የፕላዝማ ለመሰብሰብ እንችል ይሆናል። ስለሆነም እነሱን ለመርዳት ከሌሎች ማዕከላት ጋር በጋራ ለመስራት እንፈልጋለን ሲሉም ያክላሉ። ለመሆኑ ኮሮና አስመልክቶ የመጣው የፕላዝማ መጠቀም ጉዳይ ሳይንስ መጨረሻውን እንዴት ያደርገው ይሆን የሚለውን ሰሞኑን የተጠናከረው መረጃ ወደ እናንተ እንደደረሰ እናደርሳለን። ዘአራዳ ዩቲዩብ ቻናልን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬ እንዲህ እንሰናበታለን።